ይህ በኤድመንተን ካናዳ ከምትገኘው የኢትዮጵያ ወንጌላዊት ቤተ ክርስቲያን ዘወትር በዚህ ሰዓት የሚተላለፍላችሁ የቴሌቪዥን ፕሮግራም ነው።
ዛሬ አንድ አምስት ሀሳቦችን ቶሎ ቶሎ ብዬ አነሳና እጨርሳለሁ። Important የሆኑ ነገሮች ናቸው። አንዳንዴ እኔ አሁን የምፈራ ወይም አንድ ሊታረም የሚገባው ነገር፣ አሁን ነቢይ የሚለው ነገር በቃ በተወሰነ አቅጣጫ ነው የምናየው። ነቢይ የሚለውን ሀሳብ በቃ ሰው መገለጥ ካመጣ፣ ሰው ከጸለየ፣ ሰው አጋንንት ካስወጣ በቃ አይደለም ወገኖች። ነቢይ የሚለው ቢሮ በጣም ሰፊ የሆነ ሀሳብ ነው ያለው። በጣም አስገራሚ የሆነ truth እዛ ውስጥ አለ። ማደግ አለብን። በዚህ ነገር ውስጥ ያሉም ሰዎች ሊያድጉ ይገባል። የእኛም concept ሊያድጉ ይገባል። እነዚህም ማነሳቸው መስፈርቶች ናቸው። የምናይበት መነጽሮች ናቸው። የምንቀበልበት መነጽሮች scripture ነው የምነግራችሁ፣ እንደ እግዚአብሔር ቃል ነው ማወራችሁ። ስለዚህ ነቢይ ሌላው አምስተኛ የማነሳው ሀሳብ የተላኩ ሰዎች ናቸው። ስሙኝ፣ ምን አይነት ሰዎች ናቸው አልኳችሁ? የተላኩ ሰዎች ናቸው። አንድ ነገር ልንገራችሁ፣ ነቢይን vote አድርጎ መምረጥ አይቻልም። By the way ማንንም የእግዚአብሔር ሰው መምረጥ አይቻልም። የእግዚአብሔርን ሰው ለወንጌል በአምስቱም ቢሮ ውስጥ የሚጠራ ማን ነው? ጮክ ብሎ ቢነግረኝ። አረ ንገሩኝ፣ ማን ነው? እግዚአብሔር ነው። እውነተኛ calling፣ በማንኛውም ቢሮ ውስጥ ያሉ ሰዎች calling ካላቸው ተልእኮ አላቸው፣ መልእክት አላቸው። የሚገርማችሁ ነገር መልእክታቸው አንድ አይደለም። ብዙ ጊዜ አሁን እኛ በቃ አንድ አይነት ነው አድርገን የምንስላቸው፣ የምናየውም አንድ አይነት ነገር ነው። ነገር ግን ነቢያት የተላኩ ሰዎች ናቸው። ቤተ ክርስቲያን አይታ ያን grace ያን ጸጋ ልትለይና ልትስማማ ትችላለች እንጂ ቤተ ክርስቲያን እንኳ ነቢያትን ማስነሳት አትችልም። ይሄ የኛ አይደለም። በ vote አይመጡ። ልንጸልይ እንችላለን። እስራኤላውያን ይጸልዩ ነበር በመከራው ሲያልፉ። እግዚአብሔር ጸሎታቸውን ሰምቶ ሙሴ የሚባል ነቢይ አዳኝ የሆነ ሰው አስነሳላቸው። እረ እግዚአብሔር አሁንም ጨምሮ ያስነሳል። እረ ግዴላችሁም ያስነሳልን። አዎ ያስነሳልን ከመካከላችን አዳኞች ናቸው። መጣበታል። ሙሴ የሚባል ሰው ተነሳ። ሊቀበሉትም አልፈለጉም። Misunderstand አደረጉት። ይሄ ሰው ግን መልእክት ነበረው፣ ተልእኮ ነበረው። ነቢያት ሰዎችን ስንል ተልእኮ ያስፈልጋቸዋል። ተልእኮ ያስፈልጋቸዋል። በእግዚአብሔር ቃል ውስጥ የተነሱትን ነቢያት ስትመለከቷቸው የተለያየ ተልእኮ ነው ያለ። ኤልያስ ብትሉ የተነሳው በምድሪቱ ላይ የነበረ የዝሙት የግልሙትና መንፈስ ነበር። የጣዖት አምልኮ ነበር። ኤልዛቤል የተባለች ሴት ምድሪቱን ታስጨንቀው ነበረ። ከዚህ ጋር ሊጋጠም ነው እግዚአብሔር ያስነሳው። That was his mission. ደፋር ሰው ነው። እግዚአብሔር በእጁ ታላላቅ ተአምራትን ያደርግ ነበረ። ያን ለመገልበጥ ነው። በዘመኑ እንኳ ገልብጦት አልጨረሰም። ሌላ ኤልሳ የሚባል ሰው መምጣት ነበረበት። ስለዚህ ያን የጣዖት አምልኮ እነዛን የጣዖት ካህናት ሲመታ ሲገለብጥ ፈርሶ የነበረውን የእግዚአብሔርን መሰዊያ ሲሰራ ታዩታላችሁ። ይሄ ነበር mission። That was his calling። በቃ ተልእኮው ይሄ ነበረ። ቅድም እንደነገርኳችሁ ሙሴን ደግሞ ብትመለከቱት የሙሴ ተልእኮ እስራኤልን ከነበረበት bondage፣ ከነበረበት ግብፁ ከሚባል ሀገር ነጥቆ ማውጣት ነበረ። ኧረ እግዚአብሔር ስሙ ይባረክ። ይኸውላችሁ true prophets አዳኞች ናቸው።
እኔ አንድ ቃል እወደዋለሁ። ሐዋርያት ሥራ ላይ ሙሴን አንቀበልህም ባሉት ጊዜ እግዚአብሔር እንደገና አዳኝና ገዢ አድርጎ ላከው ይላል። ወደማ? ወደ እስራኤላውያን፣ አልፈልግም ወዳሉት፣ አልቀበልም ወዳሉት አዳኝና ገዢ አድርጎ ወደ ግብፅ ላከው ይላል። የግብፅን ምድር አነቃነቀ። እግዚአብሔር ዛሬም እንደሚያነቃንቁ ያስነሳል። የተነሱትንም እግዚአብሔር ያሳድግልን ወገኖች። ተልእኮ ይሄ ነበረ። በቃ ወደ ሮማ አልሄደም፣ ወደ ሌላ ሀገር አልሄደም። ከበረሃ መጥቶ ወገኖች፣ ይሄ እግዚአብሔር ሰው ወደ ፈርዖን ቤተ መንግስት ገባ። አንድ መልእክት ነው ያለው። ምንድን ነው ያ መልእክት? ህዝቤ ምን አድርግ ይልሃል? ልቀቅ ይልሃል። ወደህ አይደለም። ባለፈው ነግሬያችኋለሁ። አንዱ እውነተኛ ነቢይ ካያችሁ ምልክቱ ደፋሮች ናቸው። ቀንዱ፣ ባለፈው ነቢይ ኤርሚያስ ነው ያለኝና ውስጤ የቀረ፣ ቀንዱ የተሰበረ ነቢይን አልቀበልም አለ። እውነት ነው። ማለት boldness አለ። ይሄ አሁን ብዙ ጊዜ በእኛ ህብረተሰብ boldness እና arrogance ይምታታብናል። ይሄ ፍጥጥ ያለ ይሄ ካርነ እኔ እሱን አለማወራው የተቀደሰ boldness አለ። ኧረ አሜን። የተቀደሰ boldness አለ። የንጉሥ ዓይን ክፉን ይበትናል ይላል። ነቢያት when they appear on the scene ክፋት ይበተናል። You can't just challenge them. There is a sense of boldness. Boldness ላያቸው ላይ አለ። መጥተው በነገስታት ፊት ይቆማሉ። Compromisers አይደሉም። አይሸቃቅጥም። እውነተኛ ነቢይ አይሸቃቅጥም። ደፋሮች ናቸው። ይሄ መንፈስ በኢየሱስ ስም ይግባባችሁ። አረ ይግባባችሁ በጌታ በኢየሱስ ስም። አዎ፣ boldness፣ በድፍረት ገባ። ልቀቅ ይላል። ይሄ እኮ ማለት የዘመኑ አሜሪካ ማለት ነው። White House ገብቶ ማለት እኮ ነው። አሁን ሙሴ ልቀቅ ይልሃል። አንተም ልቀቅ፣ ህዝቤን ልቀቅ። That was his mission። ተልእኮ ይሄ ነበር። ወገኖች፣ ነቢያት ይሄ የመንደር ነገር ሰራተኞች አይደሉም፣ አይደሉም። አስፈላጊ ከሆነ በ nation ደረጃ የሚናገሩ ሰዎች ናቸው። አዎ፣ ዋጋ ያስከፍላል። ወደዚህ ገና ህዝባችን አልደረሰም፣ አልደረስም፣ አልደረስም። ህይወት ዋጋ ሊያስከፍል ይችላል። ዮሐንስ የሚባል ነቢይ ነበረ። ተልእኮ ምንድን ነው? ለነቢዩ ለሚመጣው መሲህ መንገድ መጥረግ ነው። ይሄ ነበር የዮሐንስ ተልእኮ። መንገድ ጠራጊ ነበረ። በቃ መሲሁ ሊመጣ ነው፣ አዳኙ ሊመጣ ነው እያለ የንስሐ ስብከት ይሰብክ ነበረ ዮሐንስ። ስለ መንገድ ጠራጊነት አንዱ point ኤ ነው፣ አነሳዋለሁ። ስለዚህ ነቢያት ተልእኮ አላቸው፣ sense of mission አላቸው። አንድ ሰው ነቢይ ነኝ ካለ ተልእኮ መታወቅ አለበት። ምን ሊያደርግ ነው የተነሳው? ምን ሊያደርግ ነው የመጣው? ምንድን ነው message ኡ? ይኸው 50 ነቢያት ብታስቀምጡ 50 ተልእኮ ነው ያላቸው። በዚሁ በመንግስቱ አሰራር ውስጥ፣ በዚህ በወንጌል አሰራር ውስጥ በልባቸው burn የሚያደርገው ነገር 50 ነገር ነው። ለምን? እግዚአብሔር ጠሪው እንደዛ ስለሚጠራ ማለት ነው። የእግዚአብሔር የአምላክ ስም የተመሰገነ ይሁን። ሌላው እውነተኛ ነቢያት ጉበኞች ናቸው። በእንግሊዝኛ ጉበኛ ማለት watchman ማለት ነው። ስሙኝ በደንብ። በጣም የነቢያት አገልግሎት አንዱ የሚያስፈልገው እዚህ ላይ ነው። ጉበኞች ናቸው። አርቀው ሊመጣ ያለውን አደጋ ተመልክተው ይናገራል። By the way፣ እነዚህ grace ኦች በነቢያት ቢሮ ብቻ ሳይሆን በቅዱሳን ውስጥ ይሄ grace አንዱ በዚህ ይሄ fivefold ministry በደንብ function ካደረገ በቤተ ክርስቲያን ይሄን ጸጋ ማካፈል ነው። አሁን true ነቢያት ሲኖሩ atmosphere prophetic ይሆናል። ትንቢት ተናግረው የማያውቁ ሰዎች መናገር ይጀምራሉ። ኧረ አሜን! ኧረ ይግባባችሁ በኢየሱስ ስም። አየሩ charged ይሆናል። አሁን ኤልሳ ማን ነው?
ሳኦል የገጠመው ነገር ይሄ ነው። የሰው ትንቢት ተናግሮ አያውቅም። እና ወደ ነቢያት ጉባኤ ሲሄድ በቃ መናገር አገኘው። ኧረ ያገኛችሁ በኢየሱስ። አዎ። እና ስለዚህ ይሄ grace በተለያዩ ቅዱሳን ውስጥ ሊሰራ የሚችል፣ I don't have time to explain that፣ ግን ይሄን grace አሁን የምታየው አሁን ጉበኛ የሆኑ ሰዎች አሉ። ግን በ true prophet ውስጥ ይሄንን ታል አርቀው ያሉ አጋንንት 20 ዓመት የፈጀበትን ስትራቴጂ ያዩና ረዛ ጋይሉና ያፈርሱታል፣ ያስፈርሱታል። ኧረ እግዚአብሔር ስሙ ይባል። ያያሉ፣ በቃ አደጋ አለ ብለው ያስጠነቅቃሉ። በድሮ ዘመን በመጽሐፍ ቅዱስ ውስጥም ታያላችሁ፣ ከተሞች ሲገነቡ የጉበኞች ማማ አብሮ ይሰራል። በጣም critical የሆነ structure ነው እና እነዚህ ጉበኞች የሚባሉ ሰዎች እዛ ማማ ላይ ረጅም የሆነ structure ነው። እዛ ላይ ወጥተው አርቀው ያሉ። አንድ ጉበኛ የሚያስፈልገው criteria ጉበኛ ለመሆን አጥርቶ ማየት ነው። ያው በዛ ዘመን መነጽርም ስላልነበረ በደንብ 20/20 የሚያይ ሰው ነው የሚያስፈልገው። ይገባቸው። ምክንያቱም ጦርነት እየመጣ ከብቶች ከመሰሉ አገር ታስበላለህ ማለት ነው። ማለት በቃ ሰዎች ይወዛወዛሉ። አይ አጥርተህ ማየት አለብህ። አሯሯጡን፣ አገላለቡን የፈረስ ከሆነ አጥርተው ያያሉ። አደጋ መሆኑ ካገባቸው ጠላት እንደሆነ የሚነፉት መለከት አለ። ጉበኞች watchmen ማለት ነው። ያ መለከት ድምፅ አለው። አሁን መለከት ሰዎች ሲነፉ የተለያየ አይነት ድምፅ አለ። ለበዓልም ይነፋል፣ ለሐዘንም ይነፋል፣ ለአደጋም ይነፋል፣ ለጦርነትም ይነፋል። የጦርነት ይሄም ጴጥሮ ማነው ጳውሎስ በቆሮንቶስ መጽሐፍም ላይ ያብራራዋል። ሲነፉት ወዲያው የከተማይቱ በር ይዘጋል። ከተማው ለጦርነት ይዘጋጃል። ንጉሱ ይሰማል። ይሄ in the physical የጉበኞች ስራ ነበረ። በሕዝቅኤል 3:17 ላይ ሕዝቅኤልን እንደዚህ ይለዋል ጌታ፣ የሰው ልጅ ሆይ ለእስራኤል ቤት ጠባቂ፣ ደንበኛ ትርጉሙ ጉበኛ ማለት ነው፣ አድርጌሃለሁ። ስለዚህ የአፌን ቃል ስማ፣ ከእኔም ዘንድ አስጠንቅቃቸው ብሎ ይናገራል። ስማ የምነግርህን ነገር፣ ስማ የማሳይህን ነገር ንገራቸው፣ ያሉበትን አደጋ ንገራቸው፣ አስጠንቅቃቸው ይላል። ይሄ የነቢያት አንዱ አገልግሎታቸው። ምን ያህል critical የሆነ አገልግሎት እንደሆነ ለማየት ሕዝቅኤል 33 ቁጥር 6 ላይ ሄዳችሁ ስታዩ የእግዚአብሔር ቃል ምን ይላል? ጉበኛው ግን ሰይፍ ሲመጣ ቢያይ መለከቱንም ባይነፋ ሕዝቡንም ባያስጠነቅቅ ሰይፉም መጥቶ አንድ ሰው ከእርሱ ቢወስድ እሱ በኃጢአቱ ተወስዷል፣ ደሙን ግን ከጉበኛው እጅ ምን አደርገዋለሁ? እፈልገዋለሁ ይላል። ደሙን ግን ከማን እጅ እፈልገዋለሁ? ከጉበኛው እጅ እፈልገዋለሁ። ተጠያቂነት ያለው አገልግሎት ነው ማለት ነው። ሰዎች አደጋ ውስጥ ሆነው፣ ሰዎች በስህተት ውስጥ ሆነው አንድ የእግዚአብሔር ነቢይ እውነቱን ካልተናገረ ያ ነፍስ ቢጠፋ እግዚአብሔር ያን ነፍስ ከዛ ሰው ይፈልገዋል ማለት ነው። ስለዚህ ሰዎች ባለፈው ነግሬያቸዋለሁ፣ መስማት የሚፈልጉትን መልካም ነገር ብቻ ሳይሆን ማስጠንቀቂያ ከነቢያት አፍ መውጣት አለበት። ምን አልኳችሁ? ምንም አልኳችሁ? ማስጠንቀቂያ። አደጋ ሲታይ አደጋ ነው ነቢያት ማለት አለባቸው። እንድንጸልይ ማለት ነው፣ እንድንመለስ ማለት ነው። ኤልሳ የተባለው የእግዚአብሔር ነቢይ እንደዚህ አይነት አገልግሎት ነበረው። በሁለተኛ ነገሥት ምዕራፍ 6 ላይ ሄዳችሁ ስትመለከቱ ኤልሳ በጣም እግዚአብሔር በሕይወቱ ትልልቅ ነገር የሰራ የእግዚአብሔር ሰው ስለነበር በጠላት መንደር ውስጥ የሚደረገውን ነገር ያይ ነበረ። ይሰማና ለንጉሥ ይናገር ነበር። አንድ ጊዜ እዚህ ክፍል ላይ ሄዳችሁ ስታዩ የሶሪያ መንግስት እስራኤልን ሊወጋ መጣ። እነሱ ለመውጋት ተደብቀው ሳሉ ኤልሳ የተደረገውን ሴራና ሸር ተመለከተና ለእስራኤል ንጉሥ መልእክት ላከበት። የሶሪያ መንግስት መጥቶብሃል፣ መጥቶብሃል ብቻ አይደለም፣ እዚህ እዚህ ቦታ ተደብቀዋል። እግዚአብሔር ስሙ ይባረክ። የእስራኤል መንግስት አመለጠ። ይኸውላችሁ true prophetic ministry ያስመልጣል ከአደጋ ማለት ነው። አመለጡ። እንደገና ሌላ የሆነ ደባ ልበለው ሸር ልበለው እንደገና መደበቅ ጀመሩ፣ ተደበቁ። አሁንም አያቸው። መልእክት ወደ እስራኤል ንጉሥ አሁንም ላከ። በዚህ ጊዜ የሶሪያ ንጉሱ ተቸገረና ታወከና ይላል መጽሐፍ ቅዱስ። እንዴ ከኛ መካከል ከእስራኤላውያኖች ጋር የተወዳጀ ሰው አለ። በአጭር ቋንቋ ምንድን ነው? እንዴ ሰላይ መሃላችን አለ ወይ አለ። አንዱ አገልጋይ ቀበል አደረገና ጌታ ሆይ ሰላይ አይደለም። ራሜ ሰላይ አይደለም። የእግዚአብሔር ሰዎች ሰላዮች አይደለንም። ኧረ አሜን። ግን ይገልጥልናል። ኧረ አሜን በሉ፣ አይዟችሁ። አንዳንድ ጊዜ ይገርማል። እግዚአብሔር በቃ በስንት በስንት እቅድና ስትራቴጂ የተሰራን ክፋት በ30 ሰከንድ ውስጥ እግዚአብሔር ይገልጠውና በአንድ ደቂቃ ተመቶ ያርፋል። እኔ እንደዛ ብዙ ጊዜ አይቻለሁ። ድሮ ድሮ ነው፣ ያለፈ ታሪክ ስለሆነ ነውና በቃ አይጠቅማችሁም detail ኡ፣ ግን ክፋት ነበር። አንድ ክፋት እየጸለይን እያለ መንፈስ አየው። በቃ ድሮ ድሮ እዛ church እያለ አየው። በጣም አረሳውም፣ ያን ጊዜ አረሳው እና የነበረው group of ጥቂት ነበርን እና ያየሁትን ነገርኳቸውና ጸለይን። ማየት ብቻ አይደለም አወቅኩኝ ያ ነገር እንደተመታ። I was sure ተመታም ለዘላለም። ኧረ ስሙ ይባረክ። ኧረ ያብዛልን። በጣም አስፈላጊ ነገር ነው። ይሄ በወሬ በሰላይነት እሱ ስጋዊነት፣ መንፈሳዊ ሰው የጌታ ሰው እንደሱ አያደርግም። ጥሩ አይደለም እሱ። ስለዚህ ጌታዬ ሆይ አንተ አለው በእልፍኝ ሆነህ የምትናገረውን ነገር አለው። እልፍኝ ማለት the most private ቦታ ማለት ነው። Secured የሆነ ቦታ፣ ማንም የማይገባበት የተዘጋ ቤት ነው። Sound proof የሆነ ቤት ነው። በዘመናችን አሁን መንግስታት ይጠነቀቃሉ። ቤቱ የሆነ ሬዲዮ ምናምን እንዳይደረግ ዘጋግተው ነው የሚያወሩት። ቢዘጋጋም ከጌታ መንፈስ የሚዘጋ ነገር የለም። ኧረ አሜን። አንተ በእልፍኝ ሆነህ የምታወራውን ሰምቶ ለእስራኤል ንጉሥ የሚናገር ኤልሳ የተባለ ነቢይ አለ አለ። ይሄ ነው ነገሩ። ያዙልኝ አለ። ከማን ጋር deal እንደሚያደርግ አላወቅም። በጣም እኮ ይሄ ታሪክ በጣም ደስ ይላል። ያዙና አምጡልኛል። ከ prophet ጋር እየተገዳደረ እንደሆነ አላወቅም። መዓት ሰራዊት ላከ። ይሄ ደግሞ የተደላደለ ኤልሳ በጣም ደስ ይለኛል። የተዝናና፣ እስቲ የተዝናና በለው። በቃ ምንም አይደነግጥም። በጣም እኮ የሚገርም ነብይ አይደነግጥም። ያ ሎሌው ደንግጦ ሲጮህ ምን ሲል ተረጋጋል። ኧረ አይኑን ክፈትለት ጌታ ሆይ አለ። አይኖቻችን ይከፈት። ይኸውላችሁ ብዙ የምንታወከው ዛሬ አይኖቻችን ስላልተከፈቱ ነው። ቢከፈቱ ተዝናንተን አደጋ ተቀምጦ አጠገብ ተከቦ ተዝናንተህ ትተኛለህ። እና ኤልሳ በቃ የተደላደለ ሰው ስለነበረ አምጡልኛል። ከዛ በኋላ ሲወጣ መዓት ሰራዊት ሰፎ እንትን ብሎ እግዚአብሔር ሆይ አንድ ጸሎት ነው የጸለየው። አይኖቻቸው ምን አድርግልኝ? እውር አድርጋቸው ሲል ጠቅላላ ሰራዊት ምን ሆነ መጽሐፍ ቅዱስ? እውር ሆነ። ወደ point ኤ ልመለስ። እውር ሆነ ብሎ የእግዚአብሔር ቃል ይናገራል። የእግዚአብሔር የአምላክ ስም የተመሰገነ ይሁን። ምን ለማለት ነው? ነቢያት ጎበኞች ናቸው፣ ያያሉ ማለት ነው። ይሄ grace፣ ይሄ ጸጋ ዛሬም በቤተ ክርስቲያን በጣም ያስፈልጋል። የሚያዩ ሰዎች፣ አርቀው የሚያዩ ሰዎች ያስፈልጋል። እግዚአብሔር ይሄን grace ያብዛልን፣ ይጨምርልን።
የሚቀጥለው ሐሳብ ስለ ነቢያት የማነሳው ነቢያት የተሃድሶ ወኪሎች ናቸው፣ ወይም በሌላ ቋንቋ reformers ናቸው። በደንብ ስሙ፣ የሚጠቅመን ሐሳብ ነው። ቅድም ነቢያት ወገኖቼ መንገድ ጠራጊዎች ናቸው ብያለሁ። መንገድ ደግሞ የሚጠርጉት ሰው ልቡ ወደ እግዚአብሔር እንዲመለስ የንስሐ ስብከት ነው የሚሰብኩት። ይህን ነገር ስሙኝ በደንብ፣ ይጠቅመናል። በንስሐ በመመለስ የማይጀመር ማንኛውም revival ወይም መንፈሳዊ እንቅስቃሴ questionable ነው። At least በእግዚአብሔርም ቃል ላይ የቤተ ክርስቲያንንም ታሪክ ስታጠኑ መንፈሳዊ ጉብኝቶች አንዱ ጅማሬያቸው የሰውን ልብ ወደ ማ መመለስ ነው። ንገሩኝ ጮክ፣ ወደ እግዚአብሔር መመለስ ነው። Repentance መሰበክ አለበት። ንስሐ የአዲስ ኪዳን ቋንቋም ነው፣ የብሉይ ኪዳን ብቻ አይደለም። ሰዎች አሁን ይሄንን አያስፈልግም ይላል። No, no, no፣ አይደለም። ንስሐ መሰበክ አለበት። አንዱ የነቢያት አገልግሎት ሰው ልቡ ወደ እግዚአብሔር እንዲመለስ የንስሐ መልእክት ነው። መንገድ የሚጠርጉት ለዚህ ነው። ዮሐንስ ይሄን የሰበከው፣ መንግሥተ ሰማይ ቀርባለችና ምን ግቡ? ንስሐ ግቡ። ጌታ ኢየሱስ እንኳ አገልግሎት ሲጀምር የሰበከው ይሄንኑ ነው። የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ፣ ተመለሱ፣ ልባችሁ ይመለስ እያለ ነው የሰበከው። ይሄ ድምፅ ከነቢያት መሰማት አለበት። መንገድ ጠራጊዎች ናቸው። ሊመጣ ላለ እንቅስቃሴ፣ ሊመጣ ላለ የእግዚአብሔር ጉብኝት መንገድ ይጠርጋሉ። የተራራቀ ልብ ያቀራርባሉ። የተጣላ ያስታርቃሉ። ከእግዚአብሔር የራቀ ልብ ወደ እግዚአብሔር እንዲቀና ያደርጋሉ። አንዱ መንገድ ጠራጊዎች ናቸው ነቢያት የምንለው ለዚህ ነው። ከዚሁ ጋር በተያያዘ ግን የተሃድሶ agent ናቸው። ልዩነቱን ላሳያችሁ። መንገድ መጥረግ፣ ንስሐ የሰውን ልብ ወደ እግዚአብሔር ማቅናት ነው። ንስሐ፣ እውነተኛ ንስሐ ከገባን በሰከንድ ውስጥ እግዚአብሔር ሊቅር ሊለን ይችላል፣ ልንስማማ እንችላለን። ግን ተለወጥን ማለት አይደለም። ብዙ ጊዜ ግራ የሚያጋባን ማት ጊዜ ንስሐ እንገባለን፣ አንለወጥም። ይሄ ጥያቄ ሆኖባችሁ አያውቅም? እናለቅሳለን። በተለይ በእኛ ህብረተሰብ በጣም እንጮሃለን፣ በጣም ብዙ ነገር እናደርጋለን፣ በቃ እንረሳዋለን። የንስሐ ጊዜ ይባላል፣ ትክክለኛ ነገር ነው፣ ጥሪ ይመጣል፣ ኦ እንላለን፣ ግን life change የለም። Business as usual ይሆናል። ነገር ግን እውነተኛ ነቢያቶች reformers ናቸው፣ የተሃድሶ agent ናቸው ስል ምን ማለት ነው? ታውቃላችሁ፣ ለመለወጥ የአመለካከትን ለውጥ ያስፈልጋል። ለመለወጥ የአኗኗር ለውጥ ያስፈልጋል። ለመለወጥ የአሰራር፣ የአደራረግ፣ የአስተሳሰብ ለውጥ ያስፈልጋል። እንደውም የአስተምህሮ ለውጥ ሁሉ ያስፈልጋል። አንዳንዶቻችንን ህይወታችንን አንቆ የያዘው ነገር የተማርነው ትምህርት ነው። መጽሐፍ ቅዱሳዊ ያልሆነ፣ በሰዎች ስርዓትና ወግ ላይ፣ ባህል ላይ፣ ልማድ ላይ ወገኖቼ የተጣበቀ ነገር ውስጣችሁ ካለ oh, you have a problem። ወግና ልማድ ሰውን አይቀይርም። ነቢያት ሲመጡ ብዙ ጊዜ የሚያመጡት እውነት አለ። የተረሳ እውነት፣ አዲስ ኪዳናዊ የሆነ እውነት፣ መጽሐፍ ቅዱስ ሰዎች የዘነጉት አደራረግ ላይ፣ አሰራር ላይ shift ያመጣሉ። ይሄ በነቢያት አገልግሎት ብቻ ሳይሆን በሐዋርያትም አገልግሎት ታዩታላችሁ። ይሄ የእግዚአብሔር ስርዓት አይደለም። የእግዚአብሔር ቤት እንደዚህ አይደለም የሚመራው። የእግዚአብሔር አካሄዱ እንደዚህ አይደለም። እንደዚህ ነው የሚካሄደው። ቃሉ እንደዚህ ነው የሚለው። ለዘመናት ይዘነው የመጣነውን በሰው ነገር ላይ የተመሰረተውን ነገር ነቢያት ወገኖቼ ይንዱታል። አሁንም ይናድ በኢየሱስ። የሰው ነገር፣ ወግ፣ ባህል፣ ይሄ custom እንዴት ትልቅ ማነቆ መሰላችሁ! ከሰይጣን ያላነሰ ማነቆ ነው። ጌታ ኢየሱስን አላስኬድ ያለው በዘመኑ ይሄ ነበር። ፈሪሳውያን cultured የሆኑ ሰዎች ናቸው። ወግ አላቸው። ጨዋ የሆኑ ሰዎች ናቸው። አደራረግ አላቸው፣ አበላል አላቸው፣ አጠጣጥ አላቸው፣ አካሄድ አላቸው። የሚገርማችሁ ነገር አብዛኛው ከቃሉ ይወጣል ነበር። ስለዚህ ጌታ ኢየሱስ መጥቶ ሲያስተምር፣ አሁን ከሴት ጋር ሲነጋገር ሲያዩት ሐዋርያት እንኳን ሊቀበሉት አልቻሉም። ለምን? ባህሉ አይፈቅድም። የሚያስተምረውን ትምህርት ሲያዩ ይበሳጩ ነበረ፣ ይናደዱ ነበረ። ወገኖቼ ትልቁ ነቢይ ማን ነው? የናዝሬቱ ኢየሱስ ነው። ኧረ አሜን በሉ ጮክ ብላችሁ። ኧረ በእልልታ በጭብጨባ አሜን፣ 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 አሜን። አዎ፣ ነቢያት grace የሚካፈሉት ከነቢዩ ኢየሱስ ነው። ሰዎች የሚሰራውን እያዩ ብዙ ጊዜ ምን ይሉ ነበር? አዲስ ኪዳን ላይ ታላቅ ነቢይ በመካከላችን ተነስቷል ይሉ ነበር። ተራው ሰው ይቀበላል። ፈሪሳውያን ግን ይበሳጩ ነበር፣ ይናደዱ ነበር። የሚናደዱት ለምንድነው ታውቃላችሁ? የሚናደዱት ወገኖቼ ወጋቸውን፣ ባህላቸውን፣ ስርዓታቸውን፣ የለመዱትን ነገር ሁሉ ይነካባቸው። No go zone ነበራቸው። አሁንም ይኸውላችሁ እኔ ከመንፈሴ ነው የምናገረው። እውነተኛ ነቢያት ለሀበሾች የሚያስፈልግበት ዘመን መቼ ነው ብትሉኝ፣ አሁን ነው። እኔ በመንፈሴ ብዙ የተጣመመ ሰሞኑን ከሆኑ ወገኖች ጋር አወራ ነበር። ታውቃላችሁ፣ ብዙ እዚህም ያላችሁት ውስጥ ነው የምላችሁ፣ ብዙዎቻችን ውስጥ አመፅ አለ፣ rebellious spirit አለ። ትንሽ ሲነካ የሚወጣ፣ ስለ submission ስለ order አልገባንም። ለዚህ ነው አብሮ መሄድ የሚያቅት። ሁሉ ራስ ነው መሆን የሚፈልገው፣ ሁሉ መሪ ነው መሆን የሚፈልገው፣ ሁሉ ሰባኪ ነው መሆን የሚፈልገው፣ ሁሉ ባለ ራእይ ነው። ይሄ ምንድን ነው የሚያሳየው? Disorder ነው፣ ስርዓት አልበኝነት። አናቀውም። ጌታም የሚራራልን ለዚህ ነው። ግን እውነተኛ prophetic አሰራር ሲመጣ፣ እውነተኛ ሐዋርያዊ፣ ይሄ በትምህርት ብቻ አትለውጠውም ወገኔ። ድፍረት ይጠይቃል፣ ጸጋ ይጠይቃል፣ ኃይል ይጠይቃል። አንዳንዱ ከጀርባው አጋንንት ነው ያለው፣ የሃይማኖት መንፈስ ነው ያለው። ይበሳጫል፣ ይናደዳል፣ ያሳምጻል፣ ያምጻል፣ ያሳድማል፣ ያድማል። ይሄ አይደል ታሪካችን? እግዚአብሔር ግን ያፈርሰዋል። አረ በኢየሱስ ስም ያፈርሰዋል። ነቢያት reformers ናቸው። በቃ ኢሳ ሪፎርም። አሁን እኛ ነቢያት ገና አልገባንም እንደሆን ነቢያት። Where are the reformers? የታሉ ዛሬ ነቢያት? የተጣመመውን ይሄን የቤተ ክርስቲያን image፣ የተጣመመውን የህዝባችንን፣ የሀገራችንን፣ የፖለቲካውን image የሚያቃኑ ነቢያት የት አሉ? Where are they? ይሄ መመለስ ያለበት ጥያቄ ነው። መመለስ ያለበት ጥያቄ ነው። Biblically ነው ማወራላችሁ። Biblically ነው ማወራላችሁ። እግዚአብሔር ስሙ የተባረከ ይሁን። ነቢያት ንስሐ ግቡ ብቻ ሳይሆን የንስሐ ፍሬ ይፈልጋሉ። የንስሐ ፍሬ እንድናፈራ ይፈልጋሉ። እንድንለወጥ ይፈልጋሉ። ይሄ ነው ተልኳቸው፣ መልእክታቸው ይሄ ነው፣ ለውጥ።